ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ በሀዲያ ዞን በሆሳዕና ከተማ የዘንድሮው የጥምቀት በዓል በመከበርና ባለመከበር መሃል ይገኛል። ዘንድሮ ጥምቀት በኢትዮጵያ በልዩ ሁኔታ ይከበራል ተብሎ በሚጠበቅበት በዚህ ወቅት ሆሳዕናዎች ግን ስጋት ገብቷቸዋል። የሆሳዕና ኦርቶዶክሳዊ ምዕመናን እና የሰንበት ትምህርት ቤት ወጣቶች ከከተማ አስተዳደሩና የዞኑ ኃላፊዎች ጋር ተፋጠዋል። ሆሳዕና ምን እየተደረገ ነው? ምዕመናኑ ለምን ስጋት ገባቸው? ወደ አካባቢው ስልክ ደውለን ነበር። አቶ ወንዶሰን ታሪኩ በሆሳዕና ከተማ የጥምቀተ ባህር ቦታ አስመላሽ ኮሚቴ የመረጃ ክፍል ኃላፊ ናቸው።
በ1974 ዓመተ ምህረት የተጠየቀ የጥምቀተ ባህር ቦታው ተለክቶ ለቤተ ክርስቲያኒቱ ከተሰጣትና ከተከለለላት በኋላ መስከረም 4 ቀን 1982 ዓመተ ምህረት የሸዋ ክፍለ ሀገር ቤት ልማት ሚኒስቴር ቦታው የቤተ ክርስቲያኒቱ የበዓላት ማክበሪያ ቦታ ስለሆነ ሕልውና እንዲያገኝ የከተማው መዘጋጃ ቤትና የከተማው በዛን ሰዓት የነበረው የሆሳዕና ከተማ ከፍተኛ ከነማ ምክር ቤት ሕጋዊ ከለላ ይስጠው ሲል የሰጣት ሕጋዊ ማረጋገጫ እጇ ላይ አለ። እንደገናም ከዚህ በተጨማሪም በ1988 ዓመተ ምህረት ቦታው ላይ ገበያ የተለያዩ ግለሰቦች እንዲሰፍሩበት የከተማው አስተዳደር ባደረገበት ሰዓት ቤተክርስቲያኒቱ ለመንግስት አመልክታ ባመለከተችበት ወቅት የዞኑ አስተዳደር የሰጠው መመሪያ አለ። ቤተክርስቲያኒቱ ከዚህ ቀደም በጥምቀተ ባህርነት ትጠቀምበት የነበረው ቦታ ወይም ክልል ተደፍሮ ከሆነ በሕግ እንዲከበርላት ሲል የሰጠው ትዕዛዝ አለ። 1988 የካቲት 30 ቀን ማለት ነው። እነዚህ ሁለት ሰነዶች እያሏት በእነዚህ ሁለት ሰነዶች ተጨማሪ እንደገና ያ ቦታ ተወስዶ ባለመከበሩ በገበያ በተለያየ ነገር በመጥፋቱ ሐምሌ 11 ቀን 2006 ዓመተ ምህረት ራሱ የከተማው አስተዳደር 50,000 ካሬ ሜትር ከነበረው ቦታ ላይ 20,000 ካሬ ሜትር ቦታ ለቤተ ክርስቲያኒቱ ለመስጠት ለዞኑ ጽፎ ዞኑ ለክልል ጽፎ ክልሉ ካጸደቀ በኋላ የጸደቀውን ደግሞ ለዞኑ ልኮ ዞኑ ለሆሳዕና ከተማ ከንቲባ አስተዳደር ጽሕፈት ቤት መመሪያ ሰጥቶታል። ለሶስት የተለያዩ ቦታዎች ነው ይሄ ጥያቄ ሲጠየቅ እኛ ብቻ አልነበርንም። ለ Children Home Society የሚባል ትምህርት ቤት፣ ለኢትዮጵያ ካቶሊካዊት ቤተክርስቲያን እና አንድ የግል ድርጅት አብሮ የጠየቀው ጥያቄ ነበረ። በዚህ መሰረት የሆሳዕና ከተማ አስተዳደር ለዞኑ አቅርቦ ዞኑ ለክልሉ አቅርቦ ክልሉ አጽድቆ የላከለትን የሀዲያ ዞን አስተዳደር ጽሕፈት ቤት ለሆሳዕና ከተማ ከንቲባ ጽሕፈት ቤት ሰኔ 12 ቀን 2006 ዓመተ ምህረት ለነዚህ ተቋማቶች ቦታ እንድትመድብና እንድትሰጣቸው ሲል ለ Children Society ትምህርት ቤት 2900 ካሬ ሜትር፣ ለኢትዮጵያ ካቶሊካዊት ቤተክርስቲያን 32,700 ካሬ ሜትር፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 20,000 ካሬ ሜትር ቦታ የጥምቀተ ባህር ቦታ ይሰጣቸው ሲል የጻፈው ደብዳቤ አለ። እነዚህ ሁሉ ደብዳቤዎች እያሉ ነው፣ እነዚህ ህጋዊ መሰረት የያዙ ሰነዶች እያሏት ነው ቤተክርስቲያን አንድ ካሬ ሜትር ቦታ ሳይቀር የጥምቀተ ባህሩ ቦታ ለገበያ ተሸንሽኖ ተሰጥቶ ምንም አይነት ቦታ ሳይኖረን ቀርቶ ጥምቀትና ደመራ በደረሰ ቁጥር ገበያተኞች መካከል ላይ የተወሰነ ቦታ ገበያ ዳስ ይፈርስና እዛ የፈረሰው ቦታ ላይ እንደገና መደቦቹ በግሬደር ይጠረግ፣ በሰው ኃይል ይጸዳና እዛ መካከል ላይ ፖሊስ ይቆምና በግራም በቀኝም ከኋላም ከፊትም በገበያተኛ ታጥረው እዛ ጠባብ ቀለበት የሆነች ቦታ ላይ ምዕመናንና ካህናት ገብተው ጥምቀት አክብረው እንዲወጡ ይደረጋል።
ይሁን እንጂ ቀደም ሲል የተጠቀሱት ተቋማት የተበየነላቸውን ቦታ ሲያገኙ የእኛ ቤተክርስቲያን ግን አስታዋሽ አጥታ ቆይታለች ይላሉ አቶ ወንዶሰን። በቤተክርስቲያኗ ላይ የሚደርሰው በደል በዚህ አያበቃም የሚሉት አቶ ወንዶሰን ቀደም ብሎ የምናከብርበት የገበያ ቦታም እንኳን ተነጥቆ ለቋሚ ገበያ ቦታነት ተሰጥቶ አረፈ ይላሉ። ይሄ ሁሉ ሲሆን ግን ቤተክርስቲያኗ በየጊዜው ለዞኑ አስተዳደር አቤት ማለቷን አላቆመችም። ቀድሞ የተወሰነላትን ቦታ ጨምሮ ሌላም የሚገባትን ያክል ቦታ እንዲሰጣት ከ30 ዓመት በላይ ስንጠይቅ ቆይተናል ነው ያሉት አቶ ወንዶሰን።
ይሄ ኮሚቴ ለከተማ አስተዳደሩም ለዞኑም አስተዳደር ጥያቄውን አቀረበ። ይህንን ጥያቄ ስናቀርብ አጠቃላይ ከ1974 ዓመተ ምህረት ጀምሮ እስካሁን የጻፈቻቸውን 48 ደብዳቤዎች ወይም 48 መጠይቆችን እንደገና ለቤተ ክርስቲያኒቱ ምላሽ የተሰጠባቸውን ከተለያዩ የመንግስት ተቋማት ወይም ደግሞ በየወቅቱ ከነበሩት የመንግስት አሰራር ቢሮዎች የተሰጣትን ወደ 10 ደብዳቤዎችን በጥቅሉ ወደ 50 7 ደብዳቤዎችን በአንድ ጥራዝ አስተካክለን ሰነዶችን እንዲያዩትና እንዲመረምሩ ውሳኔ እንዲሰጡን ለዞኑ አስተዳዳሪም ለክልሉም አቅርበናል። እነዚህን ሁሉ ነገሮች ከተመለከቱ በኋላ ግን ለቤተ ክርስቲያኒቱ አሁን የተወሰነው ውሳኔ አንድም ካሬ ሜትር ቦታ ለበዓላት ማክበሪያ እንደማይሰጣት ነው።
አቶ ወንዶሰን እንደሚሉት ኦርቶዶክሳውያኑ በሀገራቸው ሁለተኛ ዜጋ የሆኑበት መንገድ ባይገባንም ክልከላው ቤተክርስቲያኗ ላይ ያነጣጠረ ማግለል እንደሆነ ግን በሚገባ ተረድተናል ይላሉ። ለዚህ ማስረጃው ደግሞ እንኳንስ ፈልገው ሳይጠይቁ በከተማ አስተዳደሩ በኩል በገፍ መሬት እየተሰጣቸው ያሉት የፕሮቴስታንት እምነት አራማጅ ነቢያት ምስክሮች ናቸው ባይ ናቸው።
በቅርቡ በዚህ ዓመት ብቻ ለሶስት የፕሮቴስታንት ቤተክርስቲያናት ዞኑ የሰጠው ቦታዎች አሉ። ለዮናታን አክሊሉ መስከረም 4 ቀን የሰጠው 100,000 ካሬ ሜትር ቦታ አለ። ለዛውም በአደባባይ ነው የሸለሙት ከተማ ውስጥ መስከረም 4 ቀን እሱ እንደሚመጣ እያወቁ መሬት ሽልማት አዘጋጅተው ጠብቀው ሳይጠይቅ ነው። ለዛውም እሱ በተገኘበት መድረክ ላይ የዞኑ ባለስልጣናት ተገኝተው 100,000 ካሬ ሜትር ቦታ ነው የሸለሙት። ሁለተኛ እንደገና ከሆሳና ከተማ 3 ኪሎ ሜትር ወጣ ብሎ የአቡነ አረጋዊ ቤተክርስቲያን፣ የኢየሱስ ቤተክርስቲያን እና የቅዱስ አማኑኤል ቤተክርስቲያን የደመራና የጥምቀት በዓላትን ለ11 ዓመት ያከበሩበት ቦታ አለ። ይሄንን ቦታ ለአገልጋይ እስራኤል ዳንሳ 56,000 ካሬ ሜትር ቦታ ሙሉ በሙሉ የጥምቀተ ባህሩን ቦታ ነጥቀው የሰጡት በ2011 ዓመተ ምህረት ሐምሌ ወር ውስጥ ነው። ይሄም እንደገና አልበቃም። እንደገና ፓስተር ሳህሉ አበበ የሚባል በቅርብ ጊዜ እንደውም አንድ social media ላይ ወጥቶ ነገሮችን ሲያስረዳ ነበረ። 36,000 ካሬ ሜትር ቦታ ተሰጥቶታል። ስለዚህ እኛ ስንጠይቅ የሚሰጠን ምላሽ ምንድነው? ለእናንተ ለእምነት ተቋማት መሬት እንዳንሰጥ የ2008 ዓመተ ምህረት የክልሉ የመሬት አጠቃቀም አዋጅ አይፈቅድልንም ነው። ስለዚህ የኛ ደግሞ ጥያቄ እነዚህ የእምነት ተቋማት 100,000፣ 56,000፣ 36,000 ካሬ ሜትር ቦታዎችን እንደውም በሽልማት እያሰነሳችሁ ስትሰጡ እናንተ ምን ህግ ደግፏችሁ ነው ወይስ በየትኛው መመሪያ ነው? እኛም እንደነዚህ መሬት እንድናገኝ እሺ ምንድነው መሆን የሚጠበቅብን ብለን ጠይቀናቸዋል። ግን ይሄ ነገር የሚሰሙና የሚመልሱት ሳይሆን በውስጣቸው ፈቃደኝነት አለመሆን ወይም በቀጥታ ቤተክርስቲያን ተጽዕኖ ማሳረፍ ስለሚፈልጉ የቀድሞ የቤተክርስቲያኒቱን ይዞታዎች እየነጠቁ ከኋላ ለሚመጡ ማህበራዊ ተቋማትና የሃይማኖት ተቋማት ነው እየታደለ ያለው።
አንዱ ልጅ አንዱ ደግሞ የእንጀራ ልጅ የሚሆንባት ሆሳዕና የኦርቶዶክስ አማኞችን ፊት የመንሳትና የማሳደዱ ነገር ግን በዚህ አያበቃም። ሆሳዕና ለአህያዎች እንኳን ሳይቀር ቦታ በመስጠት የኢትዮጵያዊቱ አውሮፓ ሆናለች ይሉናል ለአደባባይ ሚዲያ አስተያየታቸውን የሰጡት አቶ ወንዶሰን።
በጣም የሚገርመው ነገር ደግሞ እዚህ ላይ ምንድነው የሚታየው? የትልቁ የከተማው የዘጠኙም ደብራት የሚያድሩበት የጥምቀተ ባህር ቦታ ላይ የብሩክ ኢትዮጵያ በ2008 ዓመተ ምህረት የሰራው የአህያ በረት አለ። እዚህ ቦታ ላይ የተሰራው የአህያ በረት ወደ 5,000 ካሬ ሜትር ቦታ ላይ ነው ያረፈው። ግን 40 ዓመት ሙሉ የምንጠይቅ የከተማው ኦርቶዶክሳውያን ምዕመን ምላሽ ሳይሰጠን አንድ ቀን ስለ መብቷ ጠይቃ ለማታውቅ አህያ 5,000 ካሬ ሜትር ቦታ ላይ ህንጻ ቤት ተገንብቶላት እሷ በልታ ጠጥታ አህያ እንግዲህ ቅዳሜ ገበያ የምትመጣ አህያ ናት። ቦታው ላይ እሷ ጥላው የምትሄድ ቆሻሻ ላይ ነው። የከተማው ከ60 እና እስከ 70 ሺህ የሚደርስ ቁጥር ያለው ምዕመን ወጥቶ የደመራ በዓላትን በትከሻው እየጠረገ እንደገና የራሱ የመዘጋጃ ቤት ሎደር መጥቶ ቆሻሻውን እየጠረገ እንደገና የጥምቀት በዓላትን እዛ ቦታ ላይ ወጥተን የምናከብረው። ስለዚህ ይሄ እጅግ ፍትሃዊነት የጎደለው የቤተ ክርስቲያኒቱንም የምዕመናንንም መብትና ነጻነት የገደበ አካሄድ ስለሆነ አሁን የመጨረሻው ውሳኔያቸውን ባሳወቁን ሰዓት እንደማንቀበልና ይህንን ነገር በተቻለን መጠን የመንግስትን መዋቅር ጠብቀን ወደ ክልልና ወደ ፌዴራል ሄደን የቤተ ክርስቲያኒቱንም የህዝበ ክርስቲያኑንም መብት እንደምናስጠብቅ ነው አሁን በእኛ በኩል ስራ እየሰራን ያለ ነው።
ታዲያ አህዮች እንዲህ ቦታ ከተሰጣቸው ኦርቶዶክሳውያኑ ለምን ፊት ተነሳቸው? የከተማ አስተዳደሩ ብቻ የሚያውቀው መልስ ነው። የከተማው ነዋሪዎች እንደሚሉት ከሆነ ግን የኦርቶዶክስ ተዋሕዶ አማኞችን ከቦታው አንያችሁ አይነት አድዕሎ ሃይማኖታዊ ቦታዎችን በመውሰድ ብቻ ሳይሆን በሌሎች ኢኮኖሚያዊና ማህበራዊ ጉዳዮችም የቀጠለ ነው። በገዛ ሀገራችን አስተዳደራዊና መዋቅራዊ መገለል እየደረሰብን ነው። ለዚህ ደግሞ የከተማ አስተዳደሩ በአንድ ሃይማኖት ተከታዮች የተሞላ መሆኑ ነውም ሲሉ ያክላሉ።
በትክክል ለምን መንግስታዊ መዋቅር ወይም መንግስታዊ ሚናቸውን ትተው በአብዛኛው በሃይማኖት ጥላ ስር ያረፈ ነው። ይሄ ባይሆን ኖሮ ለምሳሌ ያህል አንድ ምሳሌ ልጥቀስልህ። በ2010 ዓመተ ምህረት አካባቢ ወላይታ አካባቢ የሚገኘው እዩ ጩፋ የሚባል አገልጋይ ወደዚህ አካባቢ መጥቶና ስቴዲየም ውስጥ ኮንፈረንስ ነበረው። በዞኑ ወይም በከተማ ውስጥ የሚገኙት የፖሊስ ሰራዊት በሙሉ እዛ መድረክ ላይ ተገኝተው የክብር ሰላምታ እየሰጡ ምዕመናንን አብረው እንደ ዘማሪ ሆነው ሲያገለግሉ ነበር። ስለዚህ ፖሊስ በባህሪው የቤንዚን አመድ የፖሊስ ዘመድ የለውም የሚል መርህ ነው ያለው። ግን ሙሉ ልብሱን ለብሶ ለአንድ ቤተ እምነት ወገንተኝነቱን ዛሬ ከገለጸ እንዴት ነው ገለልተኛ ነው ብለን ማለት የምንችለው? ለዛውም እንደ ማንኛውም የፖሊስ አባላት እዛ ቦታ ላይ ተገኝተው ጥበቃ አይደለም ያደረጉት። የሚያገለግልበት መድረክ ላይ ወጥተው እሱን ከበው ነው የክብር ሰላምታ ለህዝቡ ሲሰጡ የነበረው። ይሄ አንድ ነገር ነው። ሁለት፣ በ2012 ዓመተ ምህረት መስከረም 9 አካባቢ፣ መስከረም 7 ወይ መስከረም 9 ጠቅላይ ሚኒስትር አብይ አህመድ ወደዚህ አካባቢ መጥተው ነበር። በዚያም ሰዓት ላይ ሊቀ ጳጳሱ ከተማ ውስጥ ነበሩ። ግን ገብተው ይሄንን ችግር እንዳያስረዱ ሲባል እሳቸው እዚህ እያሉ የወረዳ በጀት እንኳን ሲጸድቅ፣ የዞን በጀት እንኳን ሲጸድቅ ይጠራሉ። ከሀገረ ስብከት ሰዎች ወይም ደግሞ አሳታፊ ነው በማለት እንዲታመንበት ከየአካባቢ ማህበራዊ ተቋማትም ሃይማኖታዊ ተቋማትም ሰዎች ተካተውበት ነው እነዛ በጀቶች የሚጸድቁ፣ የተለያዩ ስብሰባዎች የሚደረጉት። ግን ጠቅላይ ሚኒስትሩ ሲመጡ ሊቀ ጳጳሱ ከተማ ውስጥ እያሉ አልተጠሩም። ይሄ ግልጽ አግላይነት ነው።
ታዲያ ይህን እያየን እንዴት እንቀመጥ? እንዴትስ መኖር እንችላለን? ያሉት የከተማው ነዋሪዎችና የሰንበት ተማሪዎች በተደራጀ መንገድ ጥያቄያቸውን እያቀረቡ ነው። የከተማው ነዋሪም ይህ ጉዳይ ሳይፈታ፣ የእግዚአብሔር ታቦት ወጥቶ የሚያርፍበት ቦታ ሳይዘጋጅ ዓለም አቀፋዊ እውቅና የተሰጠውን የአደባባይ በዓል እንዴት እናከብራለን ሲሉ ይጠይቃሉ።
አሁን ላይ ያለው ሁኔታ ምንድነው? የከተማ ወጣቶች በመሰባሰብ የሰንበት ትምህርት ቤት አባላት፣ የዲያቆናት ህብረት፣ የካህናት ህብረት በዚህ ጉዳይ ላይ የመጨረሻ ውሳኔያቸውን እያስተላለፉ ነው የሚገኙት። አንደኛ ነገር በዚህ በቆሸሸና እጅግ ክብረ ነክ በሆነ ስፍራ ላይ ከከበረ መቅደሶቻቸው አውጥታችሁ ታቦታቱን አታሳርፉብን። ሁለተኛ ነገር ቅዱስ የሆነውን የወልደ እግዚአብሔርን ስጋና ደም በዚህ ስፍራ ላይ ወስዳችሁ ፈተታችሁ ስርዓተ ቅዳሴ እየፈጸማችሁ ጸሎት ስታደርጉ ማየት አንፈልግም ነው የአብዛኛው ወጣት ስሜት። ይሄንን ለሀገረ ስብከቱም ለእኛም ለጥምቀተ በዓል አስከባሪ ኮሚቴ የአቋም መግለጫቸውን አቅርበዋል። የታህሳስ የህዳር ታህሳስ ገብርኤል ዕለታም የከተማው የዘጠኙም ደብራት የሰንበት ትምህርት ቤት አንድነት መድረክ ላይ ወጥቶ በዚህ ሁኔታ የጥምቀት በዓላትን አናከብርም ብለው ገልጸዋል። ስለዚህ ይሄ ነገር ሊገፋው የቻለው ምንድነው? ወጣቱን አንድ ቦታው መቆሸሹ ብቻ አይደለም። በአንድ አመት ጊዜ ውስጥ ትናንትና 100,000 ካሬ ሜትር ቦታ ሲሰጥ፣ 36,000 ካሬ ሜትር ሲሰጥ፣ 56,000 ካሬ ሜትር ቦታ ሲሰጥ እያየ እየሰማ 40 አመት ሙሉ ጠይቆ ሊሰጥ ነው ተብሎ ተስፋ ተሰጥቶት ቦታ አይሰጥህም ማለት ይሄንን ወጣትና የቤተ ክርስቲያኒቱን ምዕመን ወደማይፈልገው ነገር ቀጥታ እንደ መገፋፋት ነው የሚቆጠረው። ከዚህ አንጻር ከፍተኛ ስጋት አድሮብናል። እኛ ይሄንን ነገር በዞኑ ለሚገኝ ለኮማንድ ፖስት፣ ለክልሉ መንግስት አሁን ነገ ሄደን ጉዳዮችን እናቀርባለን። ለፌዴራል ጉዳዮች ሚኒስቴር፣ ለሰላም ሚኒስቴር እና ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይሄንን ጉዳይ እያመለከትን ነው የምንገኘው። ግን የጥምቀት በዓል ይከበራል አይከበርም የሚለውን ነገር እኔ ብቻዬን አሁን ልወስን የምችል ነገር አይደለም። አብዛኛው ምዕመን ግን በዚህ በቆሸሸ ስፍራ ላይ ከዚህ በኋላ ይበቃናል፣ ለ27 ዓመታት በሙሉ በዚህ በቆሸሸ ስፍራ ላይ ወድቀናል፣ ተጥለናል። አህያ ያገኘችውን መብትና ክብር እኛ አጥተናል። ስለዚህ ከሷ በታች ሆነን እሷ በምትጥለው ፋንዶ ላይ ሆነን እኛ ቅዱስና ሕያው የሆነውን እግዚአብሔርን እያመለክንና እያገለገልን አንጠቀምም የሚል አቋም ነው ያላቸው።
ጥምቀት ዘንድሮ ከወትሮው በተለየ መልኩ ሀገር አቀፋዊና ዓለም አቀፋዊ ሆኖ አምሮና ደምቆ ይከበር ዘንድ ሽር ጉድ ተጀምሯል። ሆሳዕና ግን ከመሪዎቿ ጋር ተፋጣለች። የዞኑ አስተዳደር በጊዜው እልባት እንዲሰጠውም አደባባይ ሚዲያ ለማስገንዘብ ትወዳለች።